بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ከዛሬ ሐሙስ ጀምሮ በየሳምንቱ ሐሙስ በዚህ ሰዓት ኢንሻአላህ የሳምንቱ መልእክት በሚል ደግሞ ትምህርት ይኖረናል። ኢንሻአላህ ዛሬ በዛ እንጀምራለን። የዛሬው የመጀመሪያው ትምህርታችን ኢንሻአላህ የሳምንቱ መልእክቴ በፈተና ጊዜ ሙስሊሞች እንዴት react ወይም ደግሞ እንዴት ከፈተና ጋር መኗኗር እንችላለን ወይም ደግሞ እንዴት የፈተናን ጊዜ ማለፍ እንችላለን በሚል ዙሪያ ነው ኢንሻአላህ የምንማማረው። እንግዲህ ህይወት ፈተና ነች። ዱንያ ላይ በምንኖርበት ጊዜ አላህ ስብሓነሁ ወተዓላ እንደገለጸልን ለቀድ ኸለቅና ልኢንሳነ ፊ ከበድ፣ የሰው ልጅ በእርግጥ ጭንቅ በሆነ ዓለም ውስጥ ነው የፈጠርነው ብሏል። በተለይ ሁሉም ወቅቶች እኩል አይደሉም። አንዳንድ ወቅቶች የፈተና ወቅቶች ይኖራሉ። ጦርነቶች ያሉበት፣ የቃላት ጦርነት ያለበት፣ የተለያዩ ፈተናዎች በማህበረሰብ ወይም በግለሰብ ወይም ደግሞ በሀገር ደረጃ የሚመጡበት ሁኔታዎች ይኖራሉ። እነዚህ ፈተናዎች በሚመጡበት ጊዜ እውነትና ውሸት መለየት ያቅተዋል የሰው ልጅ። ማን ነው እውነተኛው፣ ማን ነው ውሸተኛው መለየት ያቅተዋል። ምክንያቱም የፈተና ወቅት ነው። ሁሉም እኔ ነኝ ትክክለኛ የሚልበት። ስለዚህ ጨለማዎች ይወርሳሉ። ጨለማ በቦታው ይተካና ነገሮችን መለየት ያቅተዋል አብዛኛው ሰው ማለት ነው። ሁሉም ሰው ባንልም ማለት ነው። ስለዚህ ሰዎች እዚህ ፈተና ውስጥ ይማገዳሉ። ልክ እሳት ማገዶ ወይም ማገዶ እሳት ውስጥ እንደሚማገደውና እንደሚቀጣጠለው ንጹሐን ሰዎች በዚህ ፈተና ውስጥ ተጠቂ ይሆናሉ። ወደ አንደኛው ወገን ይሄዳሉ፣ አንደኛውን ይወግናሉ፣ ከሌላ ጋር ይቆማሉ፣ ሌላውን ደግሞ ይጎዳሉ። እንግዲህ እዚህ ዱንያ ላይ እስካለን ድረስ አንዱ ዓላማ ያለንበት ዋና ዓላማ አላህን መገዛት ነውና እንደዚህ አይነት ፈተናዎች በሚመጡበት ጊዜ፣ እውነትና ውሸት መለየት በሚያቅተንበት ጊዜ፣ ሐቅና ባጥልን መለየት ሲያቅተን፣ ፈተናዎች ጨለማ በሚወርሱበት ጊዜ ምንድነው የምናረገው? ምንድነው የሚደረገው? ምንድነው እስልምናችን የሚያዘን? እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል። አላህ በቁርአኑ ብዙ እነዚህን ፈተናዎች የምንሻገርበት አስተምሮቱን በቁርአኑ አስቀምጦልናል። ከነዛ ውስጥ የተወሰኑትን ኢንሻአላህ እንማማራለን ዛሬ። በፈተና ጊዜ የመጀመሪያው ፈተናም ሳይመጣ ፈተናም ከመጣ በኋላ እንድንሻገር ከሚረዳን የመጀመሪያው አንደኛው ጣዓ፣ አላህን ስብሓነሁ ወተዓላ መታዘዝ ነው። ደግ ስራን አብዝቶ መስራት ነው። እነዚህ ጣዓዎች ደግ ስራ መስራት ፈተና ከመምጣቱ በፊት ከፈተና እንድንጠበቅ ያደርገናል። ፈተናም ከመጣ በኋላ ደግሞ የፈተናው ተጠቂ ሳንሆን በጨለማ ሳንወረስ ሐቅና ብርሃኑን ለይተን በትክክለኛው ጎዳና ላይ እንድንሄድ ያደርገናል። ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉን? ባዲሩ ቢልአዕማሊ ፊተነን ከቂጣዕ ለይል፣ ደግ ስራችሁን ወይም ደግ ስራዎችን አፍጥናችሁ ቶሎ ብላችሁ አድርጉ ፈተና ከመምጣቱ በፊት። እነዚህ ፈተናዎች እንደ ድቅድቅ ጨለማ የጨለሙ የሆኑ ከመምጣታቸው በፊት። በዚህ ፈተና ውስጥ በእንደዚህ አይነት ፈተና ውስጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም ዩስቢሑ ረጁሉ ሙእሚናን ወዩምሲ ካፊራ፣ ሲነጋ ምንድነህ ሲሉት ሙስሊም ነኝ ይላል። ሲያመሻሽ ግን ምንድነህ ሲሉት እኔ ክጃለሁ ባክህ ይላል። ከሃይማኖቱ ነቅሎት ይወጣዋል። ይሄ ፈተና። አው ዩምሲ ሙእሚናን ወዩስቢሑ ካፊራ፣ ወይ ሲያመሻሽ ሙስሊም ነው ምንድነህ ሲሉት እኔ ሙስሊም ነኝ አልሐምዱሊላህ ይላል። ግን ሲነጋ ካለበት ካየው ፈተና ካለው የፈተና ሁኔታ ከፍሮ ታገኘዋለህ፣ ክዶ ታገኘዋለህ፣ ይወጣል። የቢዑ ዲነሁ ቢዐረድን ሚነ ዱንያ፣ እምነቱን ይሸጣል ጥቂት የዱንያ ጥቃሞትን ለማግኘት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈተና ሲበዛ፣ ድህነት ሲበዛ፣ ድህነት ትልቅ ፈተና ነው ራሱን የቻለ። በእምነቱ ላይ ጠንካራ ነኝ የሚል ሰው ድህነት ፈተና በሚመጣበት ጊዜ ይጨንቀዋል። ልጁ ሲራብበት፣ ሚስቱ ስትራብ፣ አባት እናቱ ሲራቡ፣ ወገኑ ሲራብበት የሚያደርገውን ሲያጣ ሐራም ነገር ውስጥ ግባ፣ እርም ነገር ውስጥ ግባ፣ ይህንን አድርግ ይሰጥሃል ይሄ ከተባለ እሺ ብሎ ነው የሚያደርገው። ፈተና ነው። የዱንያን ጥቃሙት ለማግኘት እምነቱን ይሸጣል አሉ። አላህ እንዳይፈትነን። ስለዚህ እነዚህን ነገሮች የምንሻገረው ፈተና ከመምጣቱ በፊት አጥብቀን ለአላህ ለጌታችን ታዛዥ የሆንን ጊዜ አንድ ሲሆን አላህ ከፈተናዎች ይጠብቀናል። ፈተናም ካመጣብን ደግሞ ይህንን ፈተና በአግባቡ እንድናስተናግድና በአግባቡ እንድንሻገር ያደርገናል። የፈተናው ተጠቂ አንሆንም ማለት ነው። ስለዚህ ዒባዳ ላይ መበርታት፣ ዒባዳ ላይ አላህን መገዛት ላይ ሁሌም አብዝቶ መበርታት አንደኛው መሳሪያ ነው። ሁለተኛው ተቅዋላህ፣ የአላህ ስብሓንሁ ወተዓላ ፍራቻን ማዳበር ነው። የአላህን ስብሓንሁ ወተዓላ ፍራቻ ብሎ ማለት አላህ ባዘዘህ ቦታ ላይ መገኘት፣ በአስተሳሰብህ፣ በንግግርህ፣ እንደዚሁም በተግባርህ አላህ ከከለከለህ ቦታ ላይ መራቅ፣ በአስተሳሰብህም በንግግርህም እንደዚሁም በተግባርህም። ይሄ የአላህ ፍራቻ ነው። ሁል ጊዜ ይህንን መስመር ይዘህ የምትሄድ ከሆነ ስትናገር ይሄ ነገር ሐቅ ነው እውነት ነው ብለህ ያመንክበትን ነገር ብቻ በልብህ የምታስበው የምታብሰለስለው ጥሩን ነገር ብቻ መሆን አለበት። ደግን ብቻ መሆን አለበት። ክፋት መሆን የለበትም። ምቀኝነት መሆን የለበትም። ጥላቻ መሆን የለበትም። እነዚህ ነገሮች ውስጥ በሚመጡበት ጊዜ ልብህ ውስጥ ልታቀርፋቸው ይገባል። ዞር አድርገህ ልትጠርጋቸውና ቆሻሻ ናቸው ብለህ ከልብህ ልታወጣቸው ይገባል። ይሄ ተቅዋላህ በልብ በውስጣችን አላህን መፍራት ነው። በምላሳችንም እንደዚሁ ሰውን መሳደብ፣ ሰውን ማማት፣ ሰዎችን የሚያጣላ ነገር ከመናገር መቆጠብ። በተቃራኒው ደግሞ ይህንን ምላስ ሰውን የሚያስታርቅ፣ ሰውን የሚያዋድድ፣ ሰው ለጥሩ ነገር እንዲነሳሳ የሚያደርግ ነገር ላይ ማዋል። እኔን የሚጠቅመኝ ለዱንያዬ ለአኺራዬ ከሆነ ያ ነገር እኔን የሚጠቅመኝ ኮሚኒቲን ማህበረሰቤን የሚጠቅመኝ ምእመኑን የሚጠቅም ከሆነ ተናገረው፣ የሚጎዳ ከሆነ ደግሞ አትናገረው። ይሄ ምላስ ነው። እንደዚሁም አዕዳ አላህ ስብሓነሁ ወተዓላ የሰጠን አካላቶች እጅ እግር አለ፣ ጆሮ አለ፣ አይን አለ። እነዚህን ነገሮች ጸጋ ናቸው አላህ የሰጠን፣ ምንም ያልከፈልንባቸው አላህ ስብሓነሁ ወተዓላ የሰጠን። ስለዚህ ሹክር ማመስገን ብሎ ማለት በእነዚህ አካላቶች አላህ በፈቀደው ቦታ ላይ ማዋል ነው። እነዚህን ነገሮች አላህ በከለከለው ቦታ ላይ አለማዋል ነው። ይሄ ተቅዋላህ። ይህንን አካላቶች ከልባችን ጀምሮ ለአላህ ስብሓነሁ ወተዓላ የአላህን ፍራቻ ያደረግንበት እንደሆነ አላህ ስብሓነሁ ወተዓላ ደግሞ ከክፉ ይጠብቀናል። በክፉ ጊዜም ደግሞ መንገዱን ያሳየናል።
አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኢን ተተቁላሃ የጅዐል ለኩም ፉርቃና፣ እናንተ ያመናችሁ ሰዎች አላህን ስብሓነሁ ወተዓላ የፈራችሁ እንደሆነ አላህ ክፉና ደጉን መለያ ይሰጣችኋል። ይሄ የአላህ ዋስትና ነው። ቅድም እንዳልኳችሁ በፈተና ጊዜ ሰዎች እውነትና ውሸትን መለየት ያቅታቸዋል። ማን ትክክል ማን መጥፎ፣ ማን ትክክል እንዳልሆነ መለየት ያቅተዋል። ምክንያቱም ሁሉም የራሱን ጉዳይ በጥሩ ምላስ አቅርቦ ነው የሚነግርህ። እኔ ውሸተኛ ነኝ ተከተሉኝ የሚል ሰው አታገኝም። ኢብሊስ ሸይጣን አላህ የረገመው እንኳን ውሸተኛ ነኝ ብሎ አይደለም የሚቀርበው። መካሪ ነኝ ለአንተ ጥሩ ነው ይሄ ነገር ብሎ ነው። አባታችንን አደምን ዓለይሂ ሰላም እናታችንን ሐዋ ዓለይሃ ሰላም ወስውሶ ከጀነት ያስወጣቸው እኮ እኔ ውሸተኛ ነኝ ተከተሉኝ ብሏቸው አይደለም። ኢኒ ለኩም ናሲዑን እኔ ለእናንተ መካሪ ነኝ ብሎ ነው። ይህንን ዛፍ እቺ የተከለከላችሁትን ዛፍ ብትበሉ ወይ መላኢካ ትሆናላችሁ፣ ትራንስፎርም ከሰውነት ወደ መላኢካነት ትቀየራላችሁ፣ ወይ ደግሞ ከሰውነት ወደ መላኢካ ትቀየራላችሁ፣ ወይ ዘውታሪ ትሆናላችሁ በጀነት ውስጥ ብሎ ነው ያታለላቸው። በዛ ምክንያት አመኑት፣ በሉ። ነገር ግን ጦስ አጋጠማቸው፣ ከጀነት ተባረሩ። አላህ ስብሓነሁ ወተዓላ አዛኝ ነውና ምህረት አደረገላቸው፣ ምህረት አደረገላቸው። ነገር ግን ተቅዋላህ የአላህ ስብሓነሁ ወተዓላ ፍራቻን ያዳበረ ሰው ታዲያ ከእንደዚህ አይነት ፈተና ይጠብቀዋል፣ ያሳየዋል ምን ጥሩ እንደሆነ ምን መጥፎ እንደሆነ። እይታ ብሎ ማለት ይሄ የምናየውበት አይን ብቻ እንዳይመስላችሁ፣ የምናይበት አይን አይደለም። ምክንያቱም ብዙ ሰዎች አይን እይታ እያላቸው ጥሩ ነገር የማይከተሉ አሉ። የሚሰሙበት ጆሮ እያላቸው እውነትን የማይሰሙ አሉ። ስለዚህ ይሄ አይደለም። ኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉብ ለቲ ፊ ሱዱር ይላል አላህ ስብሓነሁ ወተዓላ። ይሄ እይታ አይደለም የሚሰወረው አለ አላህ ስብሓነሁ ወተዓላ። የሚሰወረው የውስጥ የልብ እይታ ነው የሚሰወረው። ልቦናችን ያያል፣ ይመለከታል፣ ክፉና ደግን ይለያል። ጤነኛ የሆነ ልቦና ማለት ነው። ያልተበረዘ ያልተበከለ ልቦና ማለት ነው። ስለዚህ አላህን የፈራችሁ እንደሆነ የጅዐል ለኩም ፉርቃና መለያን ይሰጣችኋል፣ ክፉና ደጉን ትለዩበታላችሁ። ይሄ አላህ ፍራቻ ውጤት ነው። ወመን የተቂላህ የጅዐል ለሁ መኽረጃ አለ ደግሞ አላህ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ የፈራ ሰው ከማንም ጭንቅ፣ ከተቆላለፈ ጭንቅ፣ መውጫ የለውም ከተባለ ጭንቅ አላህ መውጫ ያበጅለታል ለዛ ሰው በተለየ ሁኔታ። በምን ምክንያት? ተቅዋላህ፣ የአላህን ፍራቻ ስላዳበረ፣ በአላህ ፍራቻ ላይ ትጋት ስላደረገ፣ ሁሉም በሮች የተዘጋጉ ጊዜ፣ ሰዎች መውጫ ያጡ ጊዜ፣ እሱ ግን በአላህ ፍራቻ ሰበብ ወይም ምክንያት መውጫ ይሰጠዋል። እንደዚሁም አላህ ስብሓነሁ ወተዓላ ይለናል፣ ወመን የተቂላሃ የጅዐል ለሁ ሚን አምሪሂ ዩስራ። አላህን የፈራ ሰው ጉዳዩን ሁላ ያገራለታል ይላል። በሰዎች ላይ ጉዳዮች ሲወሳሰቡ ይሄን ነገር ጨነቀኝ እኮ እንዴት እንደምፈታው ጨነቀኝ ብሎ በሚሉበት ጊዜ ለሱ ገር ነው ሁሉም ነገር። በምን ምክንያት ነው? ተቅዋላህ። የርዝቅም ሰበብ ነው ተቅዋላህ፣ አላህ ስብሓነሁ ወተዓላ ፍራቻ። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካላሰበበትም መንገድ አላህ ስብሓነሁ ወተዓላ ይረዝቀዋል። የአላህ ስብሓነሁ ወተዓላ ፍራቻ። ስለዚህ በፈተና ጊዜ ከፈተና ለመጠበቅ ወይም ትክክለኛ አቅጣጫ ይዞ ለመሄድ ሌላኛው መሳሪያ ተቅዋላህ የአላህ ስብሓነሁ ወተዓላ ፍራቻ ነው። በዛ ላይ መጣር መቻል አለብን፣ መልፋት መቻል አለብን። ሰዎች ከዚህ በሽታ በዚህ በዚህ ትከላከላለህ ተብሎ ሲባሉ ያንን ነገር አጥብቆ ሲያረጉ እናያቸዋለን፣ ይጠበቃሉ። አልሐምዱሊላህ። አላህ ስብሓነሁ ወተዓላ ታዲያ ከፈተናዎች መጠበቂያ አንዱ የአላህ ፍራቻ ነው ብሎ ሲለን ያንን ካላዳበር ነው እዛ ፈተና ውስጥ መማገዳችን አይቀርም። እንደዚሁም ከፈተና ለመጠበቅ ፈተናውም ከደረሰ በኋላ ደግሞ በሰላም ከዛ ፈተና ለመውጣት ሌላው መሳሪያ ሌላው መንገድ ዱዓ፣ አጥብቆ አላህን ስብሓነሁ ወተዓላ መለመን ነው፣ መማፀን ነው። ዱዓ ትልቅ ዒባዳ ነው። አዱዓኡ ሁወ ልዒባዳ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ ማድረግ ራሱን የቻለ ዒባዳ ነው። አላህ ስብሓነሁ ወተዓላ ደግሞ ቃል ገብቶልናል። ኡድዑኒ አስተጂብ ለኩም፣ ለምኑኝ እኔ ደግሞ ቃል ለምኑኝ እኔ ደግሞ መልስ እሰጣችኋለሁ፣ ዱዓችሁን እቀበላችኋለሁ አለ አላህ ስብሓነሁ ወተዓላ። ዱዓችንን አላህ ስብሓነሁ ወተዓላ እንደሚቀበለን ቃል ገባልን። ከኛ በኩል ግን የሚፈለገው መለመን ነው። በተለይ ፈተናዎች በሚመጡበት ጊዜ መመለሻችን ወደሱ መሆን አለበት። ፈለውላ ኢዝ ጃአሁም ባእሱና ተደረዑ ይላል አላህ ስብሓነሁ ወተዓላ። ያ የኛ ፈተና በእነሱ ላይ የመጣ ጊዜ እንዳው ተመልሶ ጌታቸውን ቢማጸኑ ይላል። ስለዚህ መማጸን ከዛ ፈተና እንድንወጣ ያደርገናል። ጌታችንን መከጀል ከዚህ ፈተና ያወጣናል ብሎ ማመን እና መለመን ራሱን የቻለ ዒባዳ ነው። በዛም መሰረት አላህ ስብሓነሁ ወተዓላ ያወጣናል። ለዚህ ዱዓ ሰዎች አላህን ከመማፀን የሚኮፈሱ እነዛ አላህ ስብሓነሁ ወተዓላ ጀሃነምን አዋርዶ የሚከታቸው ናቸው። ኢነ ለዚነ የስተክቢሩነ አን ዒባደቲ ሰየድኹሉነ ጀሃነመ ዳኺሪን ይላል አላህ ስብሓነሁ ወተዓላ። እነዛ እኔን ከመገዛት የተኮፈሱቱ ሰየድኹሉነ ጀሃነመ ዳኺሪን ጀሃነምን ይገባሉ የተዋረዱ ሆኖ አለ አላህ ስብሓነሁ ወተዓላ። ከውርደት ይጠብቀን። ሌላው በፈተና ጊዜ ማድረግ ከሚገባንና ከፈተናም የሚጠብቀን አንዱ የአላህን ኪታብና የነቢዩን ዓለይሂ ሰላቱ ወሰላም ሱና መከተል ነው፣ አጥብቆ መያዝ ነው። ይህ ቁርአን በመካከላችን ያለው እንድናነበንበው ብቻ ሳይሆን አላህ ስብሓነሁ ወተዓላ የሰጠን እንድንተገብረውም ጭምር ነው። መመሪያም ስለሆነ ነው። ይህንን አርጉ፣ ይህንን አታርጉ ስላለው ነው። በዚህ መንገድ ከሄዳችሁ ወደ ሰላማዊ ዳርቻ ትደርሳላችሁ። ይህንን መንገድ የተከተላችሁ ደግሞ የጥፋት መንገድ ነው፣ ለጀሃነም ለክፋት ይዳርጋችኋል ብሎም ስለሚነግረን ነው። የነቢዩም ዓለይሂ ሰላቱ ወሰላም ሱና ይህንኑ የሚያብራራ ነው። የአላህ ስብሓነሁ ወተዓላ ቃል ለእኛን ጥሩ ነገር ያመላከተ ቢሆን እንጂ አላለፉም ነቢዩ ዓለይሂ ሰላቱ ወሰላም። ክፉንም ነገር ያስጠነቀቁን ቢሆን እንጂ አላለፉም ነቢዩ ዓለይሂ ሰላቱ ወሰላም። እውነትን ገልጾልናል አላህ በቁርአኑ፣ ነቢዩም ዓለይሂ ሰላቱ ወሰላም በሱናው። ጥፋትንና ክፋትን ደግሞ አላህ በቁርአኑ ገልጾልናል፣ ነቢዩም ዓለይሂ ሰላቱ ወሰላም አብራርተውልናል። ስለዚህ ሰዎች በሐሳብ ልዩነት ወይም በተለያየ መንገድ የተለያዩ ጊዜ ወደ ማንም አእምሯቸው ወይም ወደ ሌላ ነገር መሄድ ሳይሆን ያለባቸው ወደዚህ ወደ ኪታቡ ወደ አላህ ቃል ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና ሊመለሱ ይገባል። አላህ ምን ይለናል? ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል ኢን ኩንቱም tu'ሚኑነ ቢላሂ ወልየውሚል አኺር ዛሊከ ኸይሩን ወአሕሰኑ ተእዊላ። እንዳው የተለያያችሁ እንደሆነ በዛ በተለያያችሁበት ጉዳይ መስማማት ላይ መምጣት ካቃታችሁ መልሱት ወደ አላህ፣ መልሱት ወደ አላህ መልእክተኛ። ምን ማለት ነው? ወደ አላህ መልሱት፣ ወደ አላህ ስብሓነሁ ወተዓላ መልእክተኛ መልሱት ብሎ ማለት፣ ወደ አላህ መልሱት ብሎ ማለት ወደዚህ ወደ ኪታቡ ወደ አወረደላችሁ ኪታብ መጽሐፍ ቁርአን መልሱት፣ ይዳኛችሁ ቁርአኑ። ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና ሐዲስ መልሱት፣ ይዳኛችሁ ሐዲሱ። ቁርአን በዛ ጉዳይ ላይ መፍትሄ ካስቀመጠ፣ ነቢዩ ዓለይሂ ሰላቱ ወሰላም በዛ ጉዳይ ላይ መፍትሄ ካስቀመጡ፣ ያንን ወደ ጎን ትታችሁ ሐሳባችሁን ያስቀደማችሁ ከሆነ አሁንም ከፈተና ውስጥ አትወጡም። ስለዚህ የእናንተ ሐሳብ ለዚህ ተገዢ ይሁን፣ ከዚህ ፈተና ትወጣለህ፣ ከዚህ ፈተና ትወጣላችሁ። እንዳውም እንደ ቅድመ ሁኔታ ያመጣው አላህ Subhanahu Wa Ta'ala إن كنتم تؤمنون بالله واليوم الآخر፣ በእርግጥ በአላህ የምታምኑ ከሆነ ቅያማ ቀን ተቀስቅሰን አላህ ፊት ቆመን ምንዳ እናገኛለን ብላችሁ የምታምኑ ከሆነ እንግዲያውስ ልዩነታችሁን በኪታብ ልዩነታችሁን በሱና ለመፍተት ሞክሩ። ذلك خير፣ ያ የተሻለ ነው፣ የተሻለም መመለሻ ነው ይላል አላህ Subhanahu Wa Ta'ala። እንደዚሁም ደግሞ በፈተና ጊዜ ነገሮችን መለየት የሚያቀት ነው ብለናል። በተለይ ዜናዎች በሚመጡበት ጊዜ አሁን ያለንበት ዘመን ላይ social ሚዲያዎች በብዛት እያንዳንዱ ሰው ሚዲያ ሆኗል። በየቤቱ ቁጭ ብሎ ኮምፒውተሩን ወይም cellphone ኑን ፊት ለፊት አድርጎ ስቱዲዮ ነው የራሱ ያሰራጫል። ኸይር ከሆነ ኸይር ነው፣ መርዝም ከሆነ መርዝ ነው። ድሮ ሚዲያ የሚባለው እንዳው በሬዲዮ ጣቢያ፣ ቴሌቪዥን ጣቢያ፣ በመንግስት ደረጃ በዛ ነበረ ማዕከላዊነትን ይዞ ሰዎች የሚያዳምጡት። ክፋትም ከሆነ ከአንድ በኩል ነው የሚመጣው፣ ልማትም ከሆነ ከአንድ በኩል ነው። አሁን ግን ከዚህ ነው የማንለው፣ ከዓለም ነው፣ ከእያንዳንዱ ሰው ነው። በየቤቱ ቁጭ ብሎ በየቤቱ ቁጭ ብሎ በየቤቱ ቁጭ ብሎ ምን ይለናል? ያስተላልፍልናል። በየቤቱ ቁጭ ብሎ ያስተላልፉልናል። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ይሉናል። ሚዲያ ናቸው እያንዳንዱ ሰው። ሰው ማን ነው ታዲያ ትክክል፣ ምን ላርግ ይላል፣ ይጨንቀዋል። ዜናዎች ከአንድ ጫፍ ሌላ ጫፍ ለመድረስ ምንም ጊዜ አይፈጅባቸውም። ዛሬ እንደዚህ አይነት ዘመን ላይ ባለንበት ጊዜ ምንድነው የምናደርገው? ዜናዎችን የሰማነውን ከማስተላለፍ መቆጠብ ነው የመጀመሪያው። እንዲህ ተብሏል፣ እንዲህ ተብሏል ማለቱ ራሱ የዛ ችግር ተጨማሪ ሌላ ችግር መሆን ነው። ስለሆነም የሰማነውን ነገር ማጣራት ነው የመጀመሪያው ከማስተላለፋችን በፊት፣ እንዲህ ሰምቻለሁ ከማለታችን በፊት screen ነው ማድረግ ያለበት ሙስሊም። አተተቡት ማለት ከተባለው ነገር ላይ ከሰማነው ነገር ላይ እውነተኛ ለመሆኑ እርግጠኛ መሆን መቻል አለብን። ይህ እስላማዊ አስተምህሮ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከፋ ቢልመርኢ ከዚባ አን ዩሐዲሰ ቢኩሊ ማ ሰሚዕ። ለአንድ ሰው ውሸታም ተብሎ ለመፈረጁ የሰማውን ሁላ መናገሩ በቂ ነው ለሱ አሉ ነብዩ ዓለይሂ ሰላቱ ወሰላም። ይህ ሰው ውሸት ፋብሪኮ አድርጎ መስርቶ ውሸትን ለመናገር ወስኖ ቁጭ ብሎ የተናገረ ሰው አይደለም። ውሸታም ያስባለው የሰማውን ሁላ ሳያጣራ መናገሩ ነው። አንድን ሰው ውሸታም ለመባል በቂው ነው የሰማውን ሁላ ማውራቱ አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ውሸታም የሚባለው ሰው ውሸት የተናገረ ብቻ ሳይሆን ነገሮችን ሳያጣራ የተናገረም ውሸታም ነው። ውሸት ደግሞ መናገር የተኮነንበት ነው፣ የምንኮነንበት ነው። ኢነል ሲድቀ የህዲ ኢለል ብር አሉ ነብዩ ዓለይሂ ሰላቱ ወሰላም። እውነት ወደ ጥሩ ነገር ትመራለች። ወኢነል ቢረ የህዲ ኢለል ጀና፣ ጥሩ ነገር ደግሞ ወደ ጀነት ይመራል። ወኢነ ረጁለ ለየስዱቁ ሐታ ዩክተቡ ዒንደ ላሂ ስዲቃ። ሰውየው እውነት ለመናገር ሁሌ ጥረት ባደረገ ቁጥር አላህ ስብሓነሁ ወተዓላ ዘንዳ እውነተኛ ተብሎ ይመዘገባል። ወኢነ ልከዚበ የህዲ ኢለል ፉጁር፣ ውሸት ደግሞ ወደ ጥመት ነው የሚመራው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጥመት ደግሞ ወደ ጀሃነም ነው የምትመራው። ሰውየው ውሸት በመናገር ላይ ሁሌ ጥረት ባደረገ ቁጥር አላህ ስብሓነሁ ወተዓላ ዘንዳ ውሸታም ተብሎ ይመዘገባል። መመለሻ የለውም። ስለዚህ የሰማነውን ሁላ ማውራት ውሸተኛ የሚያስብለን ስለሆነ ያንኑ የገለጹልን ስለሆነ ነብዩ ዓለይሂ ሰላቱ ወሰላም የሰማነውን ነገር ከማስተላለፋችን በፊት ማጣራት ካቃተን ዝም ማለት፣ አስተላላፊ መሆን የለብንም። የዛ ጥፋት ተባባሪ መሆን የለብንም። ይሄ ፈተናውን የበለጠ ያባብሰዋል እንጂ አይቀንሰውም። ስለ እንደ ሙስሊም ማህበረሰብ ይችን ሐዲስ ብንተገብራት የሰማነውን ሁላ ላለማስተላለፍ ሳናጣራ በፊት በጣም ብዙ ክፋቶችን ምን እናደርጋለን? እንገታለን። አላህ ስብሓነሁ ወተዓላ ደግሞ ምን ይለናል በቁርአኑ? ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ አን ቱሲቡ ቀውመን ቢጀሃላ ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን። እናንተ ያመናችሁ ሰዎች ኢን ጃአኩም ፋሲቁን ቢነበእ፣ ፋሲቅ ብሎ ማለት ውሸታም የሆነ ሰው፣ እውነተኛ ያልሆነ ሰው፣ በእምነቱ ላይ ያመፀ ወንጀል በመስራት ማለት ነው። እንደዚህ አይነት ሰዎች ዜና ይዘውላችሁ የመጡላችሁ ጊዜ ፈተበየኑ፣ ታዲያ መጀመሪያ ያ የነገራችሁ ነገር እውነተኛ ለመሆኑ እርግጠኛ ሁኑ፣ አጣሩ ዜናውን ነው የሚለን አላህ። ምክንያቱም አለ አላህ ስብሓነሁ ወተዓላ አንቱሲቡ ቀውመን ቢጀሃላ፣ በዛ በመጣላችሁ መረጃ መሰረት ሳታጣሩ ሌላውን ታጠቃላችሁ፣ በዛ ዜና ላይ በመመስረት ውሳኔ ላይ ትደርሳላችሁ፣ ሌላውን ትጎዳላችሁ፣ ወይ ክብሩን ትነካላችሁ፣ ወይ ንብረቱን፣ ወይ አካሉን፣ ወይ ነፍሱን። በዛም ጥፋት ካደረሳችሁ በኋላ ነገሩ እውነት አለመሆኑን ስታረጋግጡ ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን፣ በሰራችሁት ነገር ትጸጸታላችሁ። ጸጸትን ነው የሚያወርሰው። ስለዚህ የሰማነውን ነገር ወስደን ውሳኔ ወሰነን ከመተግበራችን በፊት ማጣራት እስላማዊ አስተምሮ ነው። አሁን የፈተና ዘመን ነው ካልነው ውስጥ አንዱ ዜናዎች፣ ወሬዎች ከየአቅጣጫው የሚመጡበት ነው። ይህንን የሰማነውን ነገር ሁላ ውስጥ ገብተን የዋኘንና እኛም የችግሩ አካል ከሆን የፈተናው ማገዶ ነን ማለት ነው። ከዚህ መሻገር የሚችሉቱ ያዳመጡ፣ ያጣሩ፣ እውነት ሲሆን የሚተገብሩ፣ ውሸት ከሆነ እዛው የሚተውት ሰዎች ናቸው። ይሄ እስላማዊ ስብዕና ነው።
ለዚህ በዚህ ፈተና ወቅት ለመጠበቅ ሌላው ዜናዎችን ማጣራት ነው። የሰማነውን ሁላ አለማስተላለፍ ነው። ሌላኛው ደግሞ ፊትና ያለበት አካባቢን መራቅ ነው፣ መሸሽ። እኔ ምንም አልሆንም፣ እኔ አዋቂ ነኝ፣ ምንም ፈተናዎች እኔን ምንም አያረጉኝም ብሎ መዳፈር ጥሩ አይደለም። እዚህ አካባቢ እሳት ካለ እሳቱን መራቅ ነው። ይሄ አዋቂነት ነው። እዚህ አካባቢ በሽታ አለ ከተባለ ከበሽታው መራቅ ነው። ይሄ አዋቂነት ነው። እኔ በሽታው ምንም አያደርገኝም ብሎ እዛ በሽታ መሃል መማገዱ ራስህን ነው የሚጎዳው። እሳቱ እኔን አያቃጥለኝም ብለህ እሳት ውስጥ መግባት አንተን ነው የምትቃጠለው። ፈተናም እንደዚሁ ነው። ስለዚህ ፈተናዎች ባሉበት አካባቢ እኔ ምንም አልሆንም ብለህ እዛ ሄደህ አንዱ ችግር እንዳትሆን ራቀው። ከእንደዛ አካባቢ ራስህን ማግለል እስላማዊ መፍትሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉን? ሰተኩኑ ፊትና፣ ፊተን ብዙ ፈተናዎች ይኖራሉ። ሰተኩኑ ፊተን፣ አንድ ፈተና ብቻ አይደለም፣ ብዙ ፈተናዎች ወደፊት ይመጣሉ። ወደፊት ብዙ ፈተናዎች ይመጣሉ፣ የተለያየ ፈተናዎች። አሁን ያለንበት ዘመን የፈተና ብቻ ሳይሆን የፈተናዎች ዘመን ነው። የጤና ፈተና አለ፣ የውሸት ዜና ፈተና አለ፣ የጦርነት ፈተና አለ፣ የጸጥታ ማጣት ፈተና አለ። ምን ቆጥረን አንዘልቀውም። ብዙ ፈተናዎች አሉ። እነዚህ ፈተናዎች በሚመጡበት ጊዜ አሉ ነቢዩ ዓለይሂ ሰላቱ ወሰላም አልቃዒዱ ፊሃ ኸይሩ ሚን አልቃኢም፣ በፈተናው ጊዜ ቁጭ ያለ ሰው ፈተናው ውስጥ ሄዶ ከቆመው ሰውዬ የተሻለ ነው። የተሻለ ነው ቁጭ ያለው። ፈተና ላይ ቁጭ በቃ ራሱን ከዛ ፈተና ለይቶ ተቀመጠ። ይሄ ፈተናው ውስጥ ሄዶ ከሚቆም እየተንቀሳቀሰ አይደለም፣ ግን ፈተና ውስጥ ሄዶ ቆሟል። ይሄ ይሻላል ቁጭ ያለው። የቆመው ደግሞ ይሻላል ፈተና ውስጥ ከሚንቀሳቀስ ሰው የቆመው ይሻላል። የሚንቀሳቀሰው ደግሞ ይሻላል። ደግሞ አሉ ነቢዩ ዓለይሂ ሰላቱ ሰላም በዛ ፈተና ውስጥ ከሚሯሯጥ ሰው በፈተና ውስጥ ከሚሯሯጠው እዚህም እዚህም ከሚለው እንደው የሚንቀሳቀሰው ይሻላል። The less the better። ፈተና ውስጥ involve ራስህን ከማድረግ በተቆጠብክ ቁጥር የተሻለ መሆኑን እየገለጹልን ነው። ለፈተና ራሱን የዳረገ አሉ ነቢዩ ዓለይሂ ሰላቱ ወሰላም ትጨልፈዋለች። ለጎርፍ ራስህን ስትዳርግ ካሜራ አነሳለሁ ብለህ እዚህ ጎርፍ እየመጣ ነው፣ አንተ እዛ አካባቢ እንትን ካልክ ይመጣና ሳታውቀው ይዞ ይሄዳል። አውሎ ነፋስ እዚህ አካባቢ ውጭ ወጥተዋል መጥተዋልና ብሎ ካሜራ ለማንሳት የሚወጡ ሰዎች ከዛ እሱ ራሱ ይዞት ይሄዳል። ለፈተና ራስን መዳረግ ተገቢ አይደለም። ፈተናዎች በሚመጡበት ጊዜ ራስን ከፈተናው አግልል፣ ራስን ማግለል ሌላው መድኃኒት ነው። ፈመን ወጀደ መልጀአን አው መዓዘን ፈልዩዕዝ ቢህ። ስለሆነ በፈተና ጊዜ መጠለያ ያገኘ መሸሻ ያገኘ ይሽሽ ወደዛ መጠለያ ወደዛ መሸሻ። ልየው ውስጥ ምን ይመስላል ብለህ አትበል። ልየው ብሎ እዛ የሄዱት ይዛቸው ነው የምትሄደው። የተሻለው መሸሽ ነው ፈተና ነው። ይሄ ሌላኛው አስተምሮ ነው። ፈተናዎች በሚመጡበት ጊዜ ለፈተና ራስን ከማጋለጥ ከፈተና መራቅ አስተምሮ ነው። እዚህ ነው ደጃልን በሚመጣበት ጊዜ መሲሕ ደጃል ለማየት እሱን አትጣሩ፣ ሽሹት። ምክንያቱም እኔ ሙእሚን ነኝ፣ እኔ ኢማኔ ጠንካራ ነው፣ እኔን አይፈትነኝም ብላችሁ የሄዳችሁ እንደሆነ ሰውየው በጣም የተሰጠው ደረጃ በጣም ከፍተኛ ሙዕጂዛ ተአምራቶች አላህ ስብሓነሁ ወተዓላ ስለሰጠው ፈተና ነውና ይከተለዋል አሉ ደጃልን። ፈተና ባላገር ምስኪን ምንም ነገር የሌለበት ቦታ ላይ ኢማኑ ጠንካራ የሆነ ሰው ምዕራብ ሀገር መጥቶ ወይም ከተማ ገብቶ የተለያየ ብልጭልጭ ነገር አይቶ ተፈትኖ ስንቱ ከኢማን ወጥቷል። ስንቱ ያ ጀማዓ እንኳን ደጃልን የሚያክል ይቅርና ፈተናን መራቅ ነው የሚሻለው። ይህንን ነው ሌላው ያስተማሩን። ኢብኑ ተይሚያ ረሒመሁላሁ ተዓላ ምንድን ነው ያሉት? ፈተና በምትመጣበት ጊዜ የአእምሮ ባለቤቶች፣ የልቦና ባለቤቶች እነዛ ጃሂሎች አላዋቂዎችን ማገት መከልከል ያቀታቸዋል፣ አይችሉትም። አላህ የጠበቀው እንጂ አይጠበቅም። ዛሬ ላይ ሼክ ካሊድ እዚህ ሜዳ ላይ ወጥቶ ይሄን ነገር ተው ብዬ ብል ማን ጆሮ ይሰጥሃል? ያም መሳደቡን አይተውም፣ ያም መመለሱን አይተውም። እንካ ሰላምታ ነው የሚሰዳደቡቱ፣ ፊትና የሚያነሱቱ ብቻ ሳይሆን እነዚህን ደግሞ የሚያዳምጡና የሚያጨበጭቡ ብዛታቸው። በዚህ መሃል የልቦና ባለቤቶች ኡኡ ቢሉ ምንም ሊመልሷቸው አይችሉም። ምክንያቱም የፈተና ወቅት ነው። በፈተና ወቅት ሰዎች ይዘረፋሉ፣ ሰዎች ይገደላሉ። ባለፈው እዚህ አሜሪካ ውስጥ በአንድ ነጭ ፖሊስ የተገደለ አንድ ጥቁር አሜሪካዊ ሁላችሁም ሰምታችኋል፣ አይታችኋል። በጣም የሚያሳዝን ልብ የሚነካ ኢፍትሃዊ ስራ ነው የተሰራው። ያ አሜሪካን ብቻ ሳይሆን ዓለም ላይ ያሉ ትላልቅ ከተሞችንም ከዳር እስከ ዳር ያነቃነቀ፣ ይህንንም በሽታ መፍራትን ትቶ ሰው ወደ ሜዳ ያስወጣ ነው። ያንን ነገር ለመቃወም ይህንን አጋጣሚ ደግሞ በመጠቀም የፈተና ወቅት ሆነና መቃወም እስላማዊ አስተምሮ ነው። በነገራችን ላይ ክፉ ነገር በሚመጣበት ጊዜ ተቃወም፣ ቀይረው ያንን ነገር በምትችለው። ይህንን ለመቀየር በሰላማዊ መንገድ የወጡትን ሰዎች በመሃል ደግሞ ሌሎች አጋጣሚውን ተጠቅሞ ሰው የገደሉ አሉ። ንብረት ወድመዋል። መቃወም ማለት ይሄ አይደለም። መቃወም ማለት ይሄ ነገር ትክክል አይደለም፣ ኢፍትሃዊ ነገር ስትቃወም አንተም ፍትሃዊ በመሆን ነው እንጂ ኢፍትሃዊ በመሆን አይደለም። ፊትና በሚሆንበት ጊዜ ማንም ሊያቆመው አይችልም። ማንም። ስለዚህ መሸሻ በምታገኝበት ጊዜ ሽሹት ነው ያሉት። ኢብኑ ተይሚያም ይህንኑ ያሉት። አዋቂዎቹ እንኳን ሊመልሱት የማይችሉ ምክንያቱም ሰሚ ጆሮ አታገኝም በፈተና ጊዜ። ሌላው በፈተና ጊዜ የምንጠበቅበት ሰብር ነው፣ ትዕግስት ነው፣ አለመረበሽ ነው፣ አለመርበትበት ነው። ያ ነገር የመጣውን ነገር ተቀብሎ በአግባቡ ማስተናገድ ነው። ለምን ሆነ ብሎ ሳይሆን እንዴት ነው የምወጣው ነው ከዚህ ፈተና። ብዙ ሰው የሚወድቀው ፈተናው ለምን ፈተናው መጣ እኔ ላይ፣ ለምን ፈተናው እኛ ላይ መጣ በሚል ነው። እንዴት እንወጣው አይደለም። ስንወጣው ደግሞ ይሄንን ፈተና እንዴት በትክክለኛው መንገድ እንውጣው፣ እንዴት እንውጣው ብቻ ሳይሆን በትክክለኛው መንገድ መወጣትና ችግሩን መውጣት የተለያየ ነው። ምክንያቱም በትክክለኛው መንገድ ከችግሩ ለመውጣት ጥረት ካላደረግ ሌላ ችግር ፈጥረህ ደግሞ ሌላ ፈተና ውስጥ ትገባለህ። ለዚህ ትዕግስት አስፈላጊ ነው፣ ሰብር። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ሚን ወራኢኩም አያሙ ሰብር፣ ወደፊት የሰብር ዘመናቶች ይመጣሉ። ፊትና ከመብዛቱ የተነሳ፣ ፈተናቸው ከመብዛታቸው የተነሳ የሰብር ዘመናቶች ይመጣሉ። መታገስ ያለባችሁ በዛ አይነት ፈተና ውስጥ ሰብር ያደረገ አሰብሩ ፊህነ ሚስሉ ቀብድን ዐለል ጀምር፣ በነዛ አይነት ፈተናዎች ውስጥ መታገስ ልክ እሳትን በእጅ እንደመያዝ ነው። እሳትን በእጅ እንደመጨበጥ እንደሚከብደው ሁላ እነዛን ፈተና ላይ ደግሞ መታገስ ያን ያህል ይለበልባል። ነገር ግን ለብልቦኛል ብለህ አትቀላቀል፣ ከዛ ፈተና ውስጥ ታገስ። እንደነዛ አይነት ፈተናዎች ወቅት ላይ ሰብር የሚያደርጉትን ሰዎች፣ በዛ ወቅት ላይ ጥሩ ስራ የሚሰሩትን ሰዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አንዱ ሰው የ50 ሰው ምንዳ ያገኛል። አንድ ስራ በመስራቱ የ50 ሰዎች የሰሩትን ምንዳ ያገኛል ብለው ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም 50 ሰው በእነሱ ዘመን ያሉትን ሰዎች አይነት ነው የሚያገኘው ወይስ እንዴት ነው ተብሎ ተጠየቁ ነቢዩ ዓለይሂ ሰላቱ ወሰላም። አይ የኔ ባልደረቦች 50 ሰዎች ሰርተው የሚያገኙትን በዛ ዘመን ውስጥ በክፉ ወቅት ላይ ሰብር በሚያስፈልግበት ወቅት ላይ ሰብር አድርጎ ደግ የሚያደርጉትን የኔ ባልደረቦች 50 የሚያገኙትን አጅር እሱ ብቻውን ያገኛል አሉ። ብቻውን። ዛሬ ላይ ቁጭ ብለህ የሰሓባን ዘመን የምትመኝ የፈተና ወቅት ላይ ነው ያለነው። በዚህ ወቅት ላይ በዛ ፈተና ውስጥ ከመማገድ ራሳችንን ሰብሰብ አድርገን በዲናችን ላይ ጠንከር ብለን ዒባዳችንን ጥሩ ነገራችንን መስራት ላይ የታገስን እንደሆነ 50 ሰሓባ ሰርቶ የሚያገኘውን አጅር ታገኛለህ፣ ታገኛለሽ። ይሄ አንዱ መጠበቂያ ነው። እንደዚሁም ሌላው ከዚህ ፈተና የምንጠበቅበት አንድነትን በማጠናከር ነው። ከአንድነት ላለመገንጠል ነው። ሙስሊሞች አንድ በሆኑ ቁጥር ይጠበቃሉ ከፈተና። በተለያዩ ጉዞ በተለያዩ ጊዜ ደግሞ ለፈተና ይጋለጣሉ። ሉዙሙ ጀማዓቲል ሙስሊሚን፣ የሙስሊሞቹን ጀማዓ አንድነት ውስጥ ራስን መክተት ነው። ምንም ነገር ቢመጣ ከዛ ውስጥ ራሴን ላለመገንጠል ጥረት ማድረግ ነው። ይሄ ሌላው መጠበቂያ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን አላህ ሱብሓነሁ ወተዓላ ኡመቴን በጋራ አያጠማትም፣ በጋራ አያጠማትም፣ በጋራ አይሳሳቱም። አንድ ላይ እስከሆኑ ድረስ አይሳሳቱም፣ ሲለያዩ ነው። ኢነማ ያእኩሉ ዚእቡ ሚን አልገነም አልቃሲያ፣ አልገነም አልቃሲያ፣ ቀበሮ የሚበላው ለብቻ ተገንጥላ ግጦሽ የምትበላ ነው። በጋራ ግጦሽ አንድ ላይ ለመብላት በጎች ወይም ፍየሎች ሲሄዱ ዳር ሆኖ ነው የሚያየው ቀበሮ። እዚህ መንጋ ውስጥ ገብቶ አንዷን ይዞ እንደ እንትን ወስዶ እንደ ገበያ ሲሄድ አንድ ሰው ገዝቶ እንደሚወጣው እንደዚህ እየነካካ እችኛዋን ስጠኝ እንደሚለው አይደለም ቀበሮ የሚያደርገው። ቀበሮ ዳር ነው የሚቆመው። መንጋውን አንድ ላይ እስካለ ድረስ አይዳፈርም። ከመንጋው ተገንጥላ ለብቻዋ ለመጋጥ እንደዚህ ብትለዋን እሷን ነው ይዟት የሚሄደው። እንደዚሁ ከጀማዓው ከሙስሊሙ አንድነት ተገንጥለህ በወጣህ ቁጥር ለፈተና ትጋለጣለህ። ሸይጣን አንተን ጠብ አድርጎ ይወስድሃል። ስለዚህ አንድ መሆን ነው። አንድነትን ደግሞ እንዳንይዝ የሚግደረደረን ተግዳሮት የሚሆንብን ደግሞ ኒፋቅ ነው። ለዚህ ከኒፋቅ መራቅ አለብን። ኒፋቅ ብሎ ማለት double face ማለት ነው። ሁለት አይነት አመለካከት ወይም ደግሞ በውስጥህ ሌላ፣ በፊት ለፊት የምታደርገው ነገር ሌላ። ይሄን አይነት ባህሪ ካለህ አንተ አንድ መሆን አትችልም። ምክንያቱም ለራስህ አንድ አይደለህማ። ለራስህ እኮ ሁለት ነህ። አንተ መጀመሪያ አንድ ሁን፣ ተደመር ከራስህ ጋር። ከራስህ ጋር ስትደመር አንድ ትሆናለህ። ምክንያቱም ብዙ ሰዎች አንድ ነን ይላሉ ይመስላቸዋል።
አይደሉም፣ ወላሂ አንድ አይደሉም። መስሪያ ቤት ላይ ስታየው ሌላ ሰው ነው ባህሪው፣ ጥሩ ሰው ነው። መስሪያ ቤት ሰርቲፊኬት ይሰጡታል በአመቱ መጨረሻ ታታሪ ሰራተኛ ተብሎ። ስትጠይቅ ስለዛ ሰው refer ለማድረግ በሱ በጣም በጣም በወቅቱ ነው የሚገባው። አለቆቹን ያከብራል። ከባልደረቦቹ ጋር ጥሩ ነው። አንድ ቀን 10 ዓመት እዚህ ሰርቷል። አንድ ነገር እንከን አላየንበት። Smiley face ነው፣ ሁል ጊዜ ይስቃል። ቤቱ ስትሄዱ ደግሞ አንበሳ ነው፣ ይጨቃጨቃል። ከልጆቹ ጋር ከሚስቱ ጋር ሰላም የለውም። ቤቱ ሌላ ሰው ነው፣ ሌላ ሰው። ምናልባት እሱ ሊሸለም መስሪያ ቤቱ እነሱን በሚጠሩበት ጊዜ ስለሱ ሲናገሩ ይሄ ምን የማውቁ ባሌ ነው እንዴ እስከ ማለት ድረስ የሚባሉ ሰዎች፣ የተለየ ባህሪ ያለው ቤት ውስጥ። እዚህ መስሪያ ቤቱ የተለየ ነው። መስጊድ ውስጥ ሲመጣ አላህን ፈሪ ነው። ይሄ ሰው አንድ መሆን አለበት። መጀመሪያ መሰብሰብ አለበት። ሰው personality ው አንድ ነው መሆን ያለበት። ቤት ውስጥ፣ መስጊድ ውስጥ፣ መስሪያ ቤት ውስጥ የትም ስትሄድ ተመሳሳይ አቋም ያለ ሰው ስትሆን አንተ አንድ ነህ። ስለዚህ ከሌላው ጋር ለመደመር አያቅትህም። ነገር ግን አንተ ባህሪህ እዚህ ሌላ፣ እዚህ ሌላ፣ እዚህ ሌላ ከሆንክ እዚህኛው ጋር ከሙስሊሞች ጋር ነኝ ትላለህ፣ እዚህኛው ደግሞ ፈተና ከሚሰሩት ጋር ትሆናለህ። ፈተና ችግር ትሆናለህ። አንዱ ፈተና ከዚህ አምጥተህ እዚህ ታስገባለህ፣ ከዚህ ወስደህ እዛ ትወስዳለህ። ስለዚህ ሰብሰብ ማለት ያስፈልጋል። ከመናፍቅነት ባህሪ መራቅ፣ ወጥ የሆነ ባህሪ፣ ትክክለኛ የሆነ ባህሪ ሊኖረን ይገባል። ስብዕናችንን ማዳበር። እንግዲህ ፈተናዎች በሚመጡበት ጊዜ ደግሞ ሌላው የሚጠቅመን ነገር ከፈተናው መዳኛው ተፋኡል ማድረግ ነው። Positive thinking፣ ጥሩ ማሰብ ነው። አይ ጥሩ ነገር ሊመጣ ነው በል። إن بعد عسر يسرا ይላል አላህ ስብሓነሁ ወተዓላ። ከማንም ፈተና በኋላ ገርነት አለ፣ ከማንም ችግር በኋላ ገርነት አለ ብሎ ያለው አላህ። ስለዚህ ነገሮች በሚወሳሰቡበት ጊዜ፣ ችግር ውስጥ በምትገባበት ጊዜ፣ ፈተና ውስጥ በምትገባበት ጊዜ አበቃልኝ፣ ተስፋ የለኝም፣ ከአሁን በኋላ መውጫ የለም ብለህ አትበል። ተፋኡል፣ ጥሩን አስብ፣ positive thinker ሁን። والعاقبة للمتقين፣ ቅድም አላህን መፍራት ነው ብለናልና አላህን የፈሩ ሰዎች መጨረሻቸውን አላህ ያሳምርላቸዋል ያለው አላህ። ስለዚህ እኔ አላህን እስከፈራሁ ድረስ ይሄ ፈተና ያልፋል፣ ከዚህ ፈተና በኋላ ጥሩ ነገር ይመጣል ብለህ ተስፋ ማድረግ፣ ተስፈኛ መሆን በፈተናዎች ጊዜ ፈተናውን እንድትሻገር ያደርግሃል። ሌላው የአላህ ስብሓነሁ ወተዓላ ጥበብ አለው ለሁሉም ነገር። ፈተናዎች በሚመጡበት ጊዜ ጥበብ አለው። ማን ታጋሽ ማን ታጋሽ ያልሆነ፣ ማን አመስጋኝ ማን አመስጋኝ ያልሆነ፣ ማን ፈተና ያልፋል ማን ፈተና አያልፍም ሊለይ ነው አላህ ስብሓነሁ ወተዓላ። ያንን ጥበብ ለማወቅ ጥረት ማድረግ ነው። ይህንን ጥበብ ካላመጣ ነው በጭንቅላታችን ውስጥ አላህ የሚያደርጋቸው ደቂቅ እስከ ትልቅ ሁሉም ነገር በምክንያት ነው። ስለዚህ በዚህ ፈተና ምክንያት አላህ እኔን ከፍ ሊያደርገኝ ነው ብለን ማሰብ አለብን። ፈተናዎች እንደ መጥፎ ልናያቸው አይገባም። አንዳንድ ጊዜ ፈተና ስትሻገር ሲፈተን እኮ ነው አንድ ተማሪ ከአንድ ክፍል ወደሚቀጥለው ክፍል የሚሄደው። ሳይፈተን አይሻገርም። High school ን ጨርሶ ወደ ኮሌጅ ለመግባት መፈተን አለበት። Elementary ን ጨርሶ ወደ high school ለመሄድ መፈተን አለበት። ከክፍል ወደ ክፍል ለመሻገር መፈተን አለበት። ስለዚህ እነዚህ ፈተናዎች እኔን ከፍ የሚያደርጉኝ ናቸው፣ እኔን ደረጃዬን ከፍ የሚያደርገኝ ነው ብሎ ማሰብ፣ ይሄ ነው ጥበቡ። በተቃራኒው ደግሞ የሚወድቁ አሉ። ተፈትነው የሚወድቁ፣ ባለበት የሚቀሩ፣ ወይም ደግሞ ከዛ ቦታ ላይ ተጠቅልሎ አንተ እዚህ ትምህርት ቤት አትችልም ከዚህ በኋላ ውጣ ተብሎ የሚባረርም አለ። ስለዚህ ይሄ ፈተና እኔን ከፍ ሊያደርገኝ ነው፣ ወደሚቀጥለው ከፍታ ደረጃ ሊያመጣኝ ነው የሚል ነገር ልናስብ አለብን። ወይም ልወድቅበት ነው፣ ስለዚህ መውደቅ የለብኝም፣ ለማለፍ ጥረት ማድረግ።
እነዚህ ፈተናዎችን የምንሻገርባቸው የተወሰኑ መሳሪያዎች ናቸው በእስልምና አስተምህሮት ውስጥ ያሉ። ይህንን የተገበርን እንደሆነ የፈተና ተጠቂ ሳይሆን በፈተና ውስጥ ማገዶ ሳንሆን ራሳችንን ጠብቀን ከፈተና ሌላውንም ከፈተናው ማገዶ እንዳይሆን ከዛ ለማዳን ባለቤት እንሆናለን። ለሌላውም መድህን እንሆናለን። ለሌላውም ጠቃሚ እንሆናለን። ኸይሩ ናስ አንፈዑሁም ሊናስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተሻለ ሰው ብሎ ማለት ለሌላው ጠቃሚ የሆነ ሰው ነው። ስለዚህ ለሌላው የምትጠቅመው ደግሞ አንተ መጀመሪያ ራስህን ስትቆም ነው፣ ስትጠቅም ነው፣ አዋቂ ስትሆን ነው። ራስህን ስታጠናክር ሌላውንም ለመሸከም አቅም ይኖርሃል። ስለዚህ እነዚህን ፈተናዎች የምንሻገርባቸው እነዚህን መሳሪያዎችና ሌሎችን የታጠቅናቸው ከሆነ የተገበርናቸው ከሆነ እንጠበቃለን፣ እንሻገራለን። ሌላው የተማገደውንም ደግሞ እናወጣዋለን ከዛ ፈተና። ፈተናዎችንም ደግሞ ለማጥፋት ለመቀነስ ምክንያት እንሆናለን። አላህ ስብሓነሁ ወተዓላ ከማንም ከዱንያም ከአኺራም ፈተና አላህ ይጠብቀን። ፈተናንም ደግሞ የፈተነን እንደሆነ ደግሞ ተጠቃሚ ሆነን ከፈተናው የምንሻገርም አላህ ያድርገን። የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።